በረቀቀና በተጠና መልኩ የሚከወን ሀገር አምካኝ ስውር ደባ።
በመሀልም ሊዘጋ ይችላል። ነገር ግን ከኛ ማምለጥ የለበትም።
አሁን ላይ ሰዓቱ ለእኩለ ሌሊት ትንሽ ደቂቃ ነው የሚቀረው።
Hello hello፣ እየደረሰ ነው መኪናው፣ ተዘጋጁ።
አዎ እየተቃረበ ነው ብለው ደውለውልኛል። Ready ሁኑ እናንተ ready ሁኑ።
መጥቷል መጥቷል መጥቷል። ተዘጋጅ ተዘጋጅ ተዘጋጅ። ቁም ቁም አንተ ቁም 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 ቁም።
ምን እንዳለ አናቅም። እያንዳንዱ ይወርዳል። ይልማ እያንዳንዱ ቦታ ትፈትሸዋለህ በሚገባ።
ይሄ መድኃኒት
ይሄ መድኃኒት ነው።
እነዚህ መድኃኒቶች ከየት ነው የመጡት? የት ነው የሚሄዱት?
በ intelligence በቁጥጥር ስር ተይዘው የሚገኙ ናቸው።
ኃይለኛ የኮንትሮባንድ ፍሰት አለ።
ኮንትሮባንድን በወሳኝ መልክ የምንመታበት ተጨማሪ የሆኑ ጠንካራ የሕግ እርምጃዎችን የምንወስድበት ዓመት ይሆናል።
እጅግ በረቀቀና በተጠና መልኩ የሚከወን ሀገር አምካኝ ስውር ደባ። የንግድ ስርዓቱን አዋኪ ሸቀጦች፣ ደህንነታቸው ያልተረጋገጡ መድኃኒቶች፣ ባለድምፅና ድምፅ አልባ የጦር መሳሪያዎች፣ ማዕድናትና አደንዛዥ ዕፅ፣ የቁም እንስሳትና የግብርና ውጤቶችን ጨምሮ በሕገ ወጥ መንገድ ከመሃል አገር እንዳይወጣና እንዳይገባ የማድረግ ሀገራዊ ተልዕኮ ተጥሎባቸዋልና በቅጡ ይከውኑታል።
ጉምሩክ ኮሚሽን እነዚህን አደጋዎች በተለይ ገቢ ኮንትሮባንድና ወጪ ኮንትሮባንድ በመከላከል በኩል አይነተኛ የሆነ የመሪነት ሚና የተጫወተ ተቋም ነው። 24 ሰዓት ሰባቱንም ቀናት በዚህ ደረጃ ከፍተኛ ስምሪት ነው የምናካሄደው። ከፍተኛ ቁጥጥርና ክትትል ነው የምናካሄደው።
እንደ ሀገር ኮንትሮባንድና ህገወጥ ንግድን ለመከላከል ከፍተኛ ስራ እየተሰራ ይገኛል። የሐዋሳ ቅርንጫፍ ጽሕፈት ቤትም አንደኛው ይሄንን ተልዕኮ ይዞ እየተንቀሳቀሰ ያለ ቅርንጫፍ ጽሕፈት ቤት ነው።
በጉምሩክ ኮሚሽን የሐዋሳ ቅርንጫፍ ጽሕፈት ቤት ስር ከሚገኙ ሰባት የመቆጣጠሪያ ጣቢያዎች አንዱ በሆነው የኮንሶ ማዕከል የኢንቴሊጀንስ ግብረ ኃይል አንድ ጥቆማ ደርሶታልና ድልድይ አልባውን ወንዝ በእንዲህ ተሻገሩት። የተባለው ጥቆማ እውን ሆኗል። ምንነቱ ያልታወቀ የኮንትሮባንድ ቁስ የማስመለጥ ግብግብ። የጸረ ኮንትሮባንድ ግብረ ኃይል አካል ለሆነው የፌዴራል ፖሊስ ፈጥነው እንዲደርሱ የኢንቴሊጀንስ ቡድን ጥሪ ያደረገ። አንድም ለጥፋት የሚውሉ ቁሶች፣ ወዲህ ደግሞ የንግድ ስርዓቱን አዋኪ ሸቀጦችና አደንዛዥ እጾች በቁጥቋጦ የተጀቦኑ የኮንሶ ተራሮችን አቋርጠው እንዳይገቡ ግብረ ኃይሉ ግዳጅ ተጥሎበታልና በጥበብ ይከውኑታል። የጸረ ኮንትሮባንድ ግብረ ኃይሉ መፈናፈኛ ያሳጣ ወንጀለኛ ተሽከርካሪውን ከነዕቃው ጥሎ ተሰውሯል። የተያዘው ተሽከርካሪ ከነቁሱ ለኮንሶ መቆጣጠሪያ ጣቢያ ጊዜያዊ መጋዘን ገቢም ሆነ።
የነበረውን የሀገርንና ሕዝብን የመጠበቅ ተልዕኮ ከመወጣት አንጻር ከፍተኛ የሆነ ቁጥጥርና ክትትል በማድረግ እንገኛለን።
ከዛም የተነሳ ከጥቁር አስፋልቱ ግራና ቀኝ ባለው መንገድ ላይ ፍሰት ያለው ኮንትሮባንድን ለመከላከል ያደረግነው ጥረት ዘንድሮ ዓመት የተሳካ ነው ብዬ አምናለሁ።
የኮንትሮባንድ ፍሰት አለባቸው ብለን የለየናቸውና በልዩነትም የሚደገፉ መቆጣጠሪያ ጣቢያዎች ሶስት ናቸው። አንደኛው ኮንሶ ነው፣ ጭጩና አዳባ ናቸው።
በቅንጅት ተቀናጅቶ በመስራት ሁሉም ፈታሹም፣ የመረጃ ሰራተኛውም፣ የጣቢያ አስተባባሪውም እንዲሁም እኔንም ጨምሮ ሁላችንም ያው በጋራ ለስራ ባለን ቁርጠኝነት፣ ባለን ተነሳሽነት በጋራ በመስራት teamwork ቅድሚያ በመስጠት ለዚህ ውጤት በቅተናል ማለት ነው።
የፌዴራል ፖሊስ አባል አለ። ጸረ ኮንትሮባንድ በቅንጅት ነው የሚሰራው ስራው። ተናቦና ተጋግዞ ደከመኝ ሰለቸኝ ሳይል የአንዱን ድካም አንዱ እየሸፈነ በመስራቱ ነው ውጤት ያስመዘገብነው።
እነዚህ ሀገርን ታድጓል ብለን ነው በእኛ በኩል የምንወስደው። ቀላል አይደለም። በተለይ በኮንሶ በኩል ሲገባ የተያዘው መድኃኒት በጣም ከፍተኛ።
አጠቃላይ በመቆጣጠሪያ ጣቢያው የተያዙ ተሽከርካሪዎች አሉ። 85 ተሽከርካሪዎች ተይዘው ቅጣት ተቀጥተው ወደ 8 ሚሊዮን 54 ሺህ አካባቢ ከተሽከርካሪ የተገኘ ቅጣት ነው። አጠቃላይ በቤት ክምችት ወደ 17 ጊዜ ቤት ክምችት ኦፕሬሽን አድርገናል። ከ17 ውስጥ 13ቱ የገቢ ኮንትሮባንድ ሲሆን ሶስቱ ወጪ ኮንትሮባንድ ነው፣ ሀሺሽ ላይ የተሰራ ነው።
ከ1 ቢሊዮን ብር በላይ ግምታዊ ዋጋ ያለውን እቃ እኛ ከያዝነው 2.5 ቢሊዮኑ ከ1 ቢሊዮን በላይ የኮንሶ ጉምሩክ መቆጣጠሪያ ጣቢያ ነው በቁጥጥር ስር ያዋለው። ከ600 ሚሊዮን ብር በላይ ግምታዊ ዋጋ ያለውን እቃ ደግሞ ጭጩ ጉምሩክ መቆጣጠሪያ ነው የያዘው። በሁለተኛ ደረጃ የሚታየው እሱ ነው።
በጌዲዮ ዞን የጭጩ ኬላ የጸረ ኮንትሮባንድ ግብረ ኃይል አባላት አመሻሽ ላይ አንድ ጥቆማ ደርሷቸዋልና ሲመክሩ ደረስን።
በመሀልም ሊዘጋ ይችላል። ነገር ግን ከኛ ማምለጥ የለበትም።
ዋናውን አስፓልት ትቶ ድቅድቁን ሌሊት አማራጭ ማድረግ በኮንትሮባንድ ወንጀል የተሰማሩ አካላት ምርጫ ነው።
አሁን ላይ ሰዓቱ ለእኩለ ሌሊት ትንሽ ደቂቃ ነው የሚቀረው። ምንነቱ ያልታወቀ ቁስ የጫነ ተሽከርካሪ ድንበር ተሻግሮ ወደ መሀል ሀገር ለመግባት ጥቆማ የደረሰው የኮንትሮባንድ ቁጥጥር ግብረ ኃይል እጅግ ጽናት የተላበሰ ትዕግስት ላይ ነው።
Hello hello፣ ደሜ፣ hello hello፣ እየደረሰ ነው መኪናው፣ ተዘጋጁ።
በጣም ገብቷል። በላይ በጓንጓ በቃ እየጠበቅነው ነው። አሽር በቃ። አዎ እየተቃረበ ነው ብለው ደውለውልኛል። Ready ሁኑ እናንተ ready ሁኑ።
ይህ የእነሱ የዕለት ተዕለት ተግባራቸው ነው። ለእኔ ግን ለዚች ቅጽበት ራሱ አንድም ዝለት ተሰምቶኛል፣ ሌላም ፍርሃት ጭምራለሁ።
መጥቷል መጥቷል መጥቷል። ተዘጋጅ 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 ተዘጋጅ። በቃ ከቆመ እንዳትተኩሱ እሺ። ከቆመ፣ ካልቆመ ደግሞ እርምጃ እንወስዳለን። ቁም ቁም፣ አንተ ቁም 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 ቁም። ና ና፣ ያዘው ያዘው፣ ዳመል ዳመል።
ኧረ ምንም አልያዝኩም።
በቁጥጥር ስር የዋለው ተሽከርካሪ ወደ ጣቢያው ገብቷል። የጫነው ዕቃ ምን ይሁን? የሁሉም ጥያቄ ነው።
ምን እንዳለ አናቅም። እያንዳንዱ ይወርዳል። እያንዳንዱ ቦታ ትፈትሸዋለህ በሚገባ።
ይሄ መድኃኒት
ይህ መድኃኒት ነው። 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 21።
በተሰጠን መረጃ መሰረት ከበላይ ክፍል በመጣ ጥቆማ መረጃ እዚህ ካለ ኃይል ጋር በመቀናጀትና ጥምር ኃይል በመስራት ደፈጣዎችን በመያዝ በጣም ከባድ የሆኑ ፈተናዎችን challenge ኦችን አልፈን በተሰጠን ጥቆማ መሰረት የተሰጠንን መረጃ ወደ ውጤት ቀይረን መጥተናል። እንደተባለውም የተሰጠው መረጃ ትክክለኛና ውጤታማ የሆነ መረጃ ነው የመጣልን። እንደምታዩት ነው መኪናው የተሰጠን መኪና ላንድ ክሩዘር መኪና ነው ጥቆማ የመጣልን። ሻግ አለው የሚል መረጃ ነው የመጣው። መረጃውም ትክክለኛ ነው። ያው እዚህ መጥቶ ሻጎቹን በምናይበት ሰዓት እቃውን ጭኖ የመጣበት በጣም ስውር በሆነ ሁኔታ ነው ጭኖ የመጣው። አንደኛ መኪናው ሲጀምር ሁለት ሰልቫቲዮ ነው ያለው። አንደኛውን ሰልቫቲዮ ለናፍታ ይጠቀመዋል፣ አንደኛውን ሻግ ይጠቀምበታል ማለት ነው። ሁለቱም ስኮርት ጎማዎች ላይ ይዞባቸዋል። ጎማዎቹ tubeless ጎማ ናቸው። ጎማው ቢገጠም መኪናው መሄድ የሚችል ነው። እቃው ያለበት መኪናው መሄድ ይችላል። ጎማው መስራት ይችላል። ከነሱ ውስጥም እቃ ልናገኝ ችለናል ማለት ነው።
ሻግ ወይ ደግሞ በተሽከርካሪን ተፈጥሮአዊ አካሉን ሳይሆን ሌላ ባዕድ ነገር ገጥሞበት በስውር በተጠናና በጣም በተራቀቀ ሁኔታ ኮንትሮባንድ ጭኖበት ሊያሳልፉ የሚፈልጉትን ይህንን አነፍንፈው ሊያገኙ የሚችሉት በመረጃ ደረጃም ምንም እንኳን መረጃ ባይኖርም ፈትሸው የሚያገኙ ሰዎችን በመተማመን በሶስቱ መቆጣጠሪያ ጣቢያ ላይ በተናቸው ማለት ነው።
የተያዘው መድኃኒት ደህንነቱ አልተረጋገጠም። እስከዚያው የት ይቀመጥ ቀጣዩ ጥያቄ ነው።
ስናወርዱ አይታቸዋል። የመጋዘን ባለሙያ አጋዥ ኃይሎች ባሉበት እቃው ተቆጥሮ ወደ መጋዘን ገቢ ይደረጋል። በሞዴል 265 ማለት ነው። በ265 ሞዴል ገቢ ከሆነ በኋላ ተጠርጣሪ አለ። ተጠርጣሪ ደግሞ ወደ ፌዴራል ወንጀል ምርመራ ይላካል።
ከ2.58 ቢሊዮን ግምታዊ ዋጋ ካላቸው እቃዎች ከያዝናቸው ከግማሽ ቢሊዮን በላይ ግምታዊ ዋጋ ያላቸው መድኃኒቶች ናቸው በእኛ ቀጠና። እነዚህ መድኃኒቶች ከየት ነው የመጡት? የት ነው የሚሄዱት? እያንዳንዳችን ቤት፣ ድሃ ቤት ብቻ አይደለም፣ ሀብታምን ቤት ይገባል መድኃኒት፣ ባለስልጣን ቤትም ይገባል። በራሱ ኮንትሮባንዲስቱን ቤት ሊገባ ይችላል። Seriously መነጋገር ካለብን እዚህ ላይ ነው።
የጭጩ መቆጣጠሪያ ጣቢያም ከሞያሌ ዲላና ሐዋሳ አዲስ አበባ የሚያዘልቀው ትልቁ አውራ ጎዳና ላይ እንደመገኘቱ ከፍተኛ ፍሰት ይስተናገድበታልና የቁጥጥር ተግባሩን ሁሌም ውጥረት የነገሰበት ያደርገዋል።
ኃይለኛ የኮንትሮባንድ ፍሰት አለ። ይህንን ፍሰት እዚህ ባሉት ፈታሾች እና አስተባባሪዎች ተደብቆ በሰውነት ላይ ሻግ ተደርጎ በሻንጣ ውስጥ በልባሽ ጨርቅ ውስጥ ደብቆ የሚሄዱትን ሁሉ በፍተሻ ሙሉ ከጫካ ከሚመጣ ውጪ በዚህ ኬላ ላይ ጥልቀት ያለው ፍተሻ በማድረግ ህገወጥ እቃዎችን እዚህ ኮንትሮባንዶችን እዚህ እንይዛለን።
እዚህ በምናደርገው ተጋድሎ በርካታ የሆኑ ነገሮች ሀገርን ሊጎዱ ማህበረሰብን ሊጎዱ የሚችሉ ብዙ ነገሮችን የሚያስችለናል። ይህንን በማድረጋችን ደግሞ ማህበረሰባችን ላይ የሚደርሰውን ጫና የሚደርሰውን ጉዳት መከላከል ችለናል። በዚህም የአእምሮም እርካታ አለን። እንደዛውም ደግሞ ተቋማችንና መንግስት የሰጠንን ኃላፊነት በታማኝነትና በቆራጥነት እየተወጣን እንገኛለን።
የኬላ ላይ ፈታሾች ተግዳሮት ወዲህ ነው። ከሕጋዊና ፍቃድ ካላቸው ቁሶች ጋር ተቀላቅሎ የሚያልፍ ስውር ደባን በእንዲህ አብጠርጥሮ መለየት።
የስራ ባልደረቦቼ ብዙ ነገር ይዘዋል። እንደ ቀዳሚ ግን እኔ ምን ያስኩኝ የሚለውን አሁን ስነግርህ በዚህ መቆጣጠሪያ ጣቢያ የጦር መሳሪያ የክላሽንኮፍ ጥይት በሰውነት ውስጥ ደብቆ በሞተር ሊያልፍ ሲሆን እዛ ጋር ባደረግነው ፍተሻ መያዝ ችያለሁ እኔ።
ይህ ነገር ቢያልፍ አንደኛ ህዝባችንን ለከፍተኛ እልቂት ይዳርጋል፣ ሁለተኛ ደግሞ መንግስትን ይጎዳል።
ህጋዊ ገቢ እቃዎች ሽፋን ሊፈጸሙ የነበሩ የንግድ ማጭበርበሮችን ለመቆጣጠር ከየትኛውም ዓመት በላይ የኛ 2017 ዓ.ም. የኢትዮጵያ ጉምሩክ ኮሚሽን የሰራው ስራ በጣም በጣም አመርቂ ስራ ነው የነበረው። በድምር አይታችኋል፣ ወደ 172 ቢሊዮን ብር በላይ under invoice ተደርጎ በተለያየ መልክ አገር ሊያጣ የነበረ ሀብት ነው ይሄ። በ intelligence፣ በድንገተኛ ፍተሻ፣ በመደበኛ የሰነድ assessment፣ አጠቃላይ በስጋት ስራ አመራር ማዕቀፍ በሰራናቸው ስራዎች ይህን ያክል ሀብት ቁጥጥር በማድረግ አገር ልታጣ የነበረውን፣ በህጋዊ ገቢ ንግድ እቃ ሽፋን አገር ልታጣ የነበረውን ይህንን ትልቅ ሀብት ወደ ገቢ የቀየርንበት አመት ነው ይሄ አመት።
በደፈጣም፣ በበረራና ኬላ ላይ በግብረ ኃይሉ በሚደረጉ ቁጥጥሮች የሚወረሱ የኮንትሮባንድ ንብረቶች እንደምን መልሰው ጥቅም ላይ ይውላሉ? ጎጂነታቸው የተረጋገጡትስ የአወጋገድ ስርዓታቸው የሚለውን እኔ
እነዚህ እንግዲህ የኮንትሮባንድ እቃዎች የራሳቸው የአወጋገድ ስርዓት አለ። መጀመሪያ እቃው በጉምሩክ መቆጣጠሪያ ኬላ የሚያዝ ከሆነ እዛው የያዘው የጉምሩክ officer መመዝገብ አለበት።
የተያዘውን እቃ ይዞ የመጣው ሰውዬ እያየን እናስቆጥራለን። ካስቆጠርም በኋላ ኮንትሮባንድ ነው፣ ያው ቀረጥና ታክስ ያልተከፈለበት እቃ ስለሆነ ይህንን እቃ በሞዴል 27 መዝግበን የተያዘውና የተረከብነውን እቃ 27 ሞዴል ለባለቤቱ እንሰጣለን። እቃውን ወደ ጊዜያዊ መጋዘን እናስገባለን።
ወዴት ይሄዳል? ይሄ የተያዘው እቃ ወዴት ይሄዳል? የት ነው የሚደረገው? መቆጣጠሪያ ነው ጣቢያም ነው የሚያስቀረው? ቅርንጫፉ ነው የሚያስቀረው? ጉምሩክ ነው የሚያስቀረው? የሚለውን ትንሽ የተዛባ አስተሳሰብ ያለ ይመስለኛል። ስለዚህ እኔ እንደ ፈጻሚ ህዝቡን መረዳት ያለበት ይሄ እቃ የአወጋገድ ስርዓት አለው፣ የርክክብ ስርዓት አለው። ሁለት አይነት እቃ ነው የሚያዘው እዚህ። ለህዝብና ለሀገር ጥቅም የማይውሉ በአንድ በኩል አለ፣ ለህዝብና ለሀገር ተሽጠው ጥቅም የሚውሉ አሉ። እንደገና ለሰብአዊ እርዳታ የሚውሉ አሉ። እነዚህ ሶስት አይነት እቃዎች ይያዛሉ።
ጊዜያዊ መጋዘን አለን እዛ ለጊዜው እቃው የሚቆይበት፣ ከዛ ወደ ዋናው መጋዘን እዛው መቆጣጠሪያ ጣቢያ ላይ የሚጫንበት፣ ከዛ ደግሞ ከመቆጣጠሪያ ጣቢያዎች ደግሞ ተለቅሞ በየጊዜው ወደ ማዕከላዊ መጋዘን ወደዚህ ወደ ሐዋሳ የሚጫንበት አግባብና አሰራር ነው ያለው።
ንብረቶቹም በብዙ አይነት መንገድ ይመጣሉ። አንደኛ በዋናው ኬላ ፍተሻችን ይመጣል። በአጋር አካላት፣ በወረዳዎች፣ በዞኖች፣ አካባቢው በደፈጣ በበረራ እቃዎች ይመጣሉ ወደዚህ። እነሱንም ሲመጡ በአግባቡ ጣቢያችን ያዘጋጀነው መጀመሪያ መረካከቢያ አለ። መረካከቢያ ላይ መጋዘነራችን አለ። መጋዘነራችን በአግባቡ ይረከባል በመረካከቢያው format። ያንንም እኔም ቁሜ አብረን አይነቱን፣ brand ኡን፣ የእቃውን ብዛት፣ quality ውን አብረን እናያለን። ላመጣው አካል በደፈጣና በበረራ ከሆነ ከጨረስን በኋላ በመረካከቢያችን ያመጣው እቃውን ያመጣው አካል አብሮ በመሆን ወደ ሞዴል 265 እናስገባለን። ስለዚህ ላመጣው አካል ሞዴል የሚገባው ሞዴል ሰጥተን እንሸኛለን። ያችው እቃ ተያይዛ ለዋናው መጋዘን ሐዋሳ ለሚገኘው ቅርንጫፋችን ያችው brand ያችው ቁጥር ተጠቅሳ በ266 ወጪ ሆና ለሚመለከተው ቢሮአችን ለሐዋሳ ቅርንጫፍ መጋዘን መጋዘነሩ ጭኖ ሄዶ ያስረክባል።
እነዚህ እቃዎች በቁጥጥር ሲውሉ ሂደታቸው እንዴት ነው፣ ወደ ማዕከላዊ መጋዘን የሚወራረሱበት ሂደት እንዴት ነው የሚለውን ነገር ለመግለጽ ያክል እቃዎች ከተያዙ በኋላ ኮንሶ የራሱ የሆነ መጋዘን አለው። ኮንሶ መጋዘን ከገባ በኋላ ሞዴሎች አሉ። በሞዴል 266 ወጪ ይደረግና ወደ ማዕከላዊ መጋዘን ይተላለፋል ማለት ነው።
በዚህ ደግሞ በየአተማቸው እቃውን መዝግበን እናስቀምጣለን ማለት ነው። የሚወገድ እቃም የሚሸጥም እቃ ውርስ የሆኑት አዳዲሶች በእንደዚህ መልክ ይዘን ወጪ ስናደርግም ደግሞ ከዚህ ለቀማ ሰርተን እናወጣለን። አሁን ይሄ የምመለከት ይሄ የሚታዩ ሁሉ አዳዲስ እቃ ነው። ለመጫን ዝግጁ የሆነው እቃ ነው።
ቢሮ በበረራ በምን የሚመጣ ሰነድ ያለው እቃ፣ ምናልባት ባለቤቱ ሰነድ አለኝ ያለውን እቃ መረካከቢያ ነው እዚህ ቢሮ ጋር። ነገር ግን በእያንዳንዱ ፈታሽ እንደዚህ አይነት ሞዴል አለ። ይሄን ሞዴል አለ ማለት ነው። ሞዴል 27፣ ሞዴል 27 ማለት ይሄ ነው። አስተዳደራዊ ውሳኔ ቢሰጠው ይሄ እቃ ይመለሳል ማለት ነው። ይሄ እቃ ይሄ ሞዴል 27 ይባላል። ሰነድ ካመጣ፣ ህጋዊ ደረሰኝ ካመጣ፣ የንግድ ፍቃድ፣ የተለያየ ማስረጃ ካመጣ፣ አንድ እቃ በቁጥጥር ስር ከዋለ በኋላ በተለይ ወጪ፣ ይሄ የምላችሁ ወጪ ከሐሽሽና ከአደገኛ እጽ ከሆኑ ነገሮች ውጪ የሆነ አዲስ አበባ ሊገዛ ይችላል፣ መርካቶ፣ ዲላ ሊገዛ ይችላል፣ ሐዋሳ ሊገዛ ይችላል። ያ ሸቀጣሸቀጥ ለጊዜው በዚህ ባደራ ሞዴል ይገባል ማለት ነው።
ከ265 እንረከባለን፣ 266 እናስገባለን። ያቺ እቃ ተቆራ ተለቅማ የጣቢያው አስተባባሪ አለ። እቃው ባለበት intelligence እነሱ ባለበት እቃው በፌዴራል ፖሊስ ባለበት እቃው ይጫናል። ከዛ ፕሎምፕ አለን፣ ያው ታውቁታል፣ የጉምሩክ ፕሎምፕ አለ። እሷ ደብዳቤ ተጽፋ ደብዳቤ ላይ ፕሎምቧ ቁጥር ከዚህ እስከዚህ ተጠቅሳ ሶስት ሰው አራት ሰው ባለበት እናሽጋለን።
ያ ፕሎምፕን ያሸገነው ደግሞ ደብዳቤ እንጽፋለን። ውርስ መጋዘን ማዕከላዊ ሐዋሳ ያሉ ፕሎምፕን ቁጥር አላት። ያቺ ቁጥር እያዩ እራሳቸው ፈቶ ከዛ በኋላ ወደ ይረከባሉ ማለት ነው።
በአመት ቢያንስ 85 ተሽከርካሪዎች ተይዘዋል። በአጠቃላይ ከ85 ውስጥ ላይ የኮንትሮባንድ ጭኖ የተያዙት የህግ ቅጣት ያገኙት በማዕከላቸው ውርስ የሆኑ አሉ። ቢያንስ ወደ 6 መኪና የሚሆኑት ውርስ የሆኑ አሉ። ውርስ የሆኑበትም ምክንያት ህገወጥ እቃ ጭኖ በህገወጥ መንገድ ደግሞ ቀረጥ ሳይከፍሉ የገቡት፣ ቀረጥ ይዞ ከፍሎ ሳይከፍሉ የገቡት ብቻ ሳይሆን ቀረጥ ሳይከፍሉ መግባታቸው ሆኖ ሳለ ደግሞ ህገወጥ እቃ ጭኖ የተገኙት፣ እንደዚህኛው ሚኒ ገቢና እንደ ጥቁሩ መኪና በህገወጥ መንገድ የገቡ ህገወጥ ኮንትሮባንድ እቃ ጭኖ የተገኙት የውርስ ውሳኔ ያገኙት አሉ።
ኮንትሮባንዲስቶች የራሳቸው በጣም ዘመናዊ የሆኑ ተሽከርካሪዎችን ይዘው የሚንቀሳቀሱበት ሁኔታ ስላለ ያሉንን ተሽከርካሪዎች ለዚህ ስራ እየመደብን ስራዎቹ እንዲሰሩ የማድረግ ስራ ተሰርቶ እንግዲህ ይሄ ውጤት መጥቷል ማለት ነው።
ከየጣቢያው ቆጠራ ተደርጎ በፕሎምፕ ታሽጎ የሚላኩ ዕቃዎች ሐዋሳ ወደሚገኘው ግዙፉ መጋዘን ርክብክብ ይደረጋል።
በተለያየ ሞዴሎች እንጠቀማለን። እንደሚታወቀው እኛ 266፣ 265 እና 27 የሚባል አለ። አሁን በጊዜያዊነት በ27 ላይ እቃ የለንም። እንደ አጋጣሚ ያለ 265 እና 266 ሞዴል ነው ማሳያቸው። የ265 ያው ኮንትሮባንድ ተይዞ ሲመጣ ገቢ የሚደረግበት ነው። እንደምታዩት ከየት መጣ የሚለው የያዥ አካልና ያው አስረካቢ አካል ተረካቢ የሚመዘገበት ተሽከርካሪ አለ። የተሽከርካሪው ታርጋ ይጻፋል። በዚህ አይነት ሁኔታ ንብረት ገቢ የሚደረግበት ሁኔታ አለ። ሞዴል ነው የመጀመሪያው። ግን እዚህ ላይ ከመግባቱ በፊት መረካከቢያ የሚባል ነገር አለ። ንብረት መጋዘነሩ ለጻፊ የሚሰጠው ሞልቶ የሚሰጠው መረካከቢያ አለ። ጻፊ ያንን መረካከቢያ ፎርም በመረከብ በሞዴል ላይ እቃውን ገቢ ያደርጋል ማለት ነው። አሁን የምንገኘው በማዕከላዊ መጋዘን የመጀመሪያው part ነው፣ ተሽከርካሪዎች የሚገኙበት። እዚህ የሚገኙ ተሽከርካሪዎች በተለያየ ጊዜ በኮንትሮባንድ መልክ ሲንቀሳቀስ ኮንትሮባንድ ጭነው ሲንቀሳቀሱ የተያዙ ናቸው። ሌሎች ደግሞ ሰነድ አልባ እንዲሁም መንግስት ከሰጣቸው መብት ውጪ ሲገለገሉበት ወይም ለሌላ አካል አስተላልፈው በ intelligence በቁጥጥር ስር ተይዘው የሚገኙ ናቸው ማለት ነው። እንደምታዩት ከቢያንስ 34 መኪና አለ በግቢያችን ውስጥ 34 መኪናዎች በተለያየ ጊዜና በተለያየ ሁኔታ በቁጥጥር ስር የዋሉ ናቸው። ከነዚህ ውስጥ 11 ያክሉ ውርስ ናቸው። ነገር ግን ይግባኝ ጠይቀውበት ሰዎቹ በክርክር ሂደት ላይ ያለ ነው። ያው ውሳኔ በሚያገኝ ሰዓት በዋናው መስሪያ ቤት ትዕዛዝ ለሽያጭ የሚውሉ ይሆናል። ቀሪዎች ሌሎች ደግሞ ለሶስተኛ ወገን የሚተላለፍበት አግባብ አለ ማለት ነው።
ይህንኑ ተሳቢ ጨምሮ ይህም ኮንትሮባንድ ጭኖ ከአዳባ ነው ተይዞ የመጣው በኬላ ፈታሾች አማካኝነት። እንደምታዩት እዚህ ጋር ሁለት መጋዘኖች አሉ። ሁለቱም መጋዘኖች ተመሳሳይ purpose ነው የሚሰጡት። በኮንትሮባንድ የተያዙ እቃዎችን ክምችት ነው። በተለያየ ጊዜ በተለያዩ አካላቶች በቁጥጥር ስር ውሎ የሚገኝ አሮጌ ልባሽ ጨርቅ እዚህ አለ። እዚህ ጋር ደግሞ ምግብ ነክ አለ። ያው እንደምታዩት ላዩ ላይ መረጃ አለ። ይሄ bin card ይባላል። የእቃው balance የሚያሳይ ነው እና የገባበትን ቀን ያሳያል። ይሄ መረጃ በተመሳሳይ ሁኔታ በ stock card ተመዝግቦ ይገኛል።
በአዲስ ዘመን ጋዜጣ ጨረታ ወጥቶ ከየትኛውም አካል መስፈርቱን የሚያሟላ አካል መጥቶ ተጫርቶ የሚወስዳቸው በጨረታ የሚወገድ እቃዎች ተብለው በጨረታ እናስወግዳቸዋለን። ከዚህ በዘለለ ደግሞ ሌሎች ለሰብአዊ አገልግሎት የሚተላለፉ እቃዎችም አሉ። ለሰይ ምግብ ነክ በብዛት በአሁን ሰዓት ለተፈናቀሉ ወይ ደግሞ ለሆነ ለተቸገሩ ወገኖችን እርዳታ የሚውሉ እንደ ምግብ ነክ የመሰሉ የተለያዩ ጥራጥሬ እህሎች በብዛት ማለት ነው። እንደ ሐዋሳ ጉምሩክ ያው በብዛት ምግብ ነክ ጥራጥሬ ነው። የቦለቄ፣ በቆሎ፣ ስንዴ ምናምን የተወሰኑ እንይዛለን። እነዚህ ለሰብአዊ አገልግሎት እንዲውሉ ለዋና መስሪያ ቤት መረጃው እናስተላልፋለን። ጉምሩክ ኮሚሽን ኮሚሽነሩ በሚመድቡት በሚደለድሉት ልክ ለሚመለከተው አካል እንዲተላለፍ ይደረጋል።
ሽያጭ ወደ 401 ሚሊዮን ብር ገቢ ተደርጓል ለመንግስት። ለሰብአዊ እርዳታ ለምሳሌ ወደ 192 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው እቃዎች ተሰጥተዋል። የተለያዩ አልባሳት፣ ጫማ፣ ምግብ ነክ እቃዎች ለሌሎች አካላት ደግሞ ለፌደራል ፖሊስ የጦር መሳሪያ ለፌደራል ፖሊስ ነው የተሰጠው። ሌሎችም እቃዎች እንደዚሁ ለሌሎች አካላት የተሰጡ አሉ። ግን በዋናነት 192 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው እቃዎች በሰብአዊ እርዳታ መልክ ተሰጥቷል ማለት ነው። 33.2 ሚሊዮን ብር ግምታዊ ዋጋ ያላቸው እቃዎች በመቅበርና በማቃጠል ተወግዷል። በዚህ በ2017 በጀት ዓመት ማለት ነው።
ሀገርና ዜጎችን በእጅጉ ሊጎዳ የሚችለውን የኮንትሮባንድ እንቅስቃሴ መግታቱ ሂደት ተፈታታኝ ተግዳሮቶች ግን አሉበት።
በተለይ አንዳንድ ክልሎች ኢብን ህገወጥ ኬላዎችን ባለፈውም በእናንተ ሚዲያ ተላልፏል። በክቡር ኮሚሽነሩም በመንግስት ደረጃም አቅጣጫ ተሰጥቷል። ግን አሁንም ያልተቀረፉ ህገወጥ ኬላዎች በመኖራቸው ምክንያት ለስራችን ከፍተኛ እንቅፋት እየሆነ ያለበት ሁኔታ አለ።
በኮሚሽኑም ይህ በጀት ዓመት እንደ ሀገር የተሻለ አፈጻጸምና ኮንትሮባንድ ቁጥጥር የተደረገበትና ውጤታማም ቢሆን የቀጣይ ዓመት ግቡን ለማሳካት ሰፊ ዝግጅት በማድረግ ላይ ነው።
ኮንትሮባንድን በወሳኝ መልክ የምንመታበት፣ ቁጥጥርና ክትትል የምናደርግበት፣ ተጨማሪ የሆኑ ጠንካራ የህግ እርምጃዎችን የምንወስድበት ዓመት ይሆናል ብለን ነው እየሰራ ነው ያለ ነው። ለዚህም አስቻይ የሆኑ የአሰራር፣ የአደረጃጀት፣ የመዋቅር፣ የቴክኖሎጂ አስቻይ አቅሞችን የማብቃት ስራዎች ላይ ከፍተኛ የሆነ ስራ እየሰራ ነው የምንገኘው።